ሰላም እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን የመኪና የሻንሲ አይነቶች ጥቅማቸው፣ እንዲሁም ለየትኛው አገልግሎት የትኛው ተስማሚ እንደሆነ እናያለን። አብሬያችሁም ቆየው የ automotive ባለሙያ አዶኒያ ብርሃን ነኝ። መልካም ቆይታ። የሰው ልጅ ወሳኝ ከሆኑ አካላቶቹ መካከል አንዱ የሆነው የጀርባ አጥንት እንደሆነ ይታወቃል። ለመኪና ደግሞ ሻንሲ ማለት እንደ ጀርባ አጥንት ነው። ይህ ሻንሲ የምንለው የተለያዩ አይነቶች አሉት፣ መኪናው እንደሚሰጠው አገልግሎት እና እንደ መኪናው አይነት። የመጀመሪያው body on frame ወይም የመኪናው body በሻንሲው ላይ ሲደረግ፣ ይህ አይነቱ ሻንሲ body ውና ሻንሲው የተለያየ ስለሆነ ለጥገና ጊዜ በቀላሉ ሊጠገን ይችላል። ይህ አይነቱ ሻንሲ ብዙ ጊዜ የከባድ ጭነት፣ off-road ወይም አስቸጋሪ መንገዶች ላይ የሚጓዙ መኪኖች ላይ የምናገኘው ሲሆን ጥሩ ጎኑ የሻንሲው ጥንካሬ እና አደጋ በሚደርስበት ጊዜ በቀላሉ ሊጠገን መቻሉ ነው። እንደ መጥፎ ጎኑ የሚታየው ደግሞ ይህ አይነቱ ሻንሲ የተገጠመላቸው መኪኖች ከሌላ አይነት ሻንሲ ከተገጠመላቸው መኪኖች ጋር በምናወዳደርበት ጊዜ የወረደ የሚባል የነዳጅ አጠቃቀም አላቸው። በተለይ monocoque ሻንሲ ከተገጠመላቸው መኪኖች አንጻር። ሌላኛው monocoque ሻንሲ ነው። ይህ የሻንሲ አይነት ከስሙ እንደምንረዳው mono ማለት አንድ ማለት ነው። ይህም የመኪናው ሻንሲና body አንድ ላይ የሆነ ማለት ሲሆን ብዙ ጊዜም ለዕለት ተዕለት የምንጠቀምባቸው የቤት መኪኖች የ body አይነታቸው hatchback፣ sedan እያልን የምንጠራቸው መኪኖች ላይ የምናገኘው የሻንሲ አይነት ነው። የዚህ የሻንሲ አይነት ጥቅሞቹ አደጋ በሚደርስበት ጊዜ የመኪናው body ና ሻንሲ አንድ ላይ የተገናኘ ስለሆነ ጥንካሬ ስላለው የአደጋ የመከላከል ብቃቱ የተሻለ ያደርገዋል። ሌላኛው ደግሞ የነዳጅ አጠቃቀሙ የተሻለና ጥሩ የሚባል አጠቃቀም ያለው ሲሆን እንደ መጥፎ የሚታየው ነገሩ ደግሞ ከተማ ውጪ አገልግሎት ላይ የማይመቹ መንገዶች ወይም ለማሽከርከር የማይመቹ ቦታዎች ላይ ትንሽ አስቸጋሪ ያደርገዋል። ሌላኛው የመጨረሻው የሻንሲ አይነት ደግሞ skateboard ሻንሲ እንለዋለን። ይህ የሻንሲ አይነት ከቅርብ ጊዜ ወዲህ እየመጣ ያለ የሻንሲ አይነት ሲሆን በዋነኝነትም የምናገኘው የኤሌክትሪክ መኪኖች ላይ የምናገኘው የሻንሲ አይነት ነው። እንደሚታወቀው የኤሌክትሪክ መኪኖች ባትሪያቸው ከስር የሚገኝ ስለሆነ skateboard የተባለውም ለዛ ነው። በዛሬው ዝግጅታችን ስለተለያዩ የሻንሲ አይነቶች እና አገልግሎቶቻቸው አይተናል። በቀጣይ ሌሎች ከመኪና ጋር ከተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።